ልጄ፣ ልጅ እያለሽ ስትስቂ ከልብሽ ነበረ። አሁን ግን አንድ ቀን ስትስቂ አይቼሽ አላውቅም።
የኔ አባዬ ነበር እማዬ።
አባትሽ ኖረ አልኖረ ምንድን ነው ልዩነቱ? ቤዛ።
አቤት እማዬ።
የት ነበርሽ እስካሁን?
ኧረ እማዬ ጉድ ሆንኩልሽ እኮ።
የምን ጉድ? ምን ተፈጠረ? ምንድን ነው እሱ?
ዱቄት ተሸክሜ እየሄድኩ የሆነ ሰው እያገዘሽ ነው ይዞብኝ ጠፋ። ምን አይደል?
ይኸውልሽ እንዴ ቆንጆ ነገር ነው።
እንዴት ነው?
ይኸውልሽ የእኔ ቆንጆ፣ እኔና አንቺ ብቻ ያለንበት ጸጥ ያለ ቦታ አለ አይደል? ከዋክብቶቹን እያየን ምናምን ራት በልተን አንድ ላይ እንመጣለን።
እንደዛ ቢሆን እኮ እኔም ደስ ይለኝ ነበር፣ ግን አሁን አልችልም። ለሊ ያለችበትን ሁኔታ ታውቃለህ። ባገኘሁት አጋጣሚ ሁሉ ከጎኗ መሆን ነው የምፈልገው።
ነይ እስቲ ስሚኝ፣ አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁ።
አደይ፣ ምን እያደረግክ ነው? ምን ትሰራለህ እዚህ?
አይ።
አደይ ስራሽን በትክክል እየሰራሽ አይደለም፣ ምን እያሰብሽ ነው ብላታለች ማሚ። ማስጠንቀቂያም ተሰጥቷታል። እንዴት ነው በትክክል ስራሽን እየሰራሽ ያልሆነው? ምንድን ነው የተፈጠረው? ማላውቀው ነገር አለ ወይ ብላለች። አደይም ይቅርታ ብትጠይቅም ነገሩ ካለፈ በኋላ የአንቺ ይቅርታ መጠየቅ ያለፈውን ነገር ይመልሳል? ምን ያደርግልኛል? ስራሽን በትክክል እየሰራሽ አይደለም፣ እኔ ማንም ማመን እንዳለብኝ ራሱ ግራ ገብቶኛል እያለች ነው። ዴቭም ሁሌ ለአደይ ማስተባበያ እንደሰጠ ነው። ዛሬ ግን እጅ ተፍንጅ ማሚ ደርሳለች። ምላሹ ምን ይሆን? በአደይና ባንተ መካከል ያለው ምንድን ነው ሲባልም በቅርቡ ምነግርሽ ይሆናል፣ ለጊዜው ምንም የለም ብሏል። ለሊ ሚስኪን በጣም ታሳዝናለች። የመጣ ሄደው በር በተንኳኳ ቁጥር ኤላዬ እያለች ተስፋ ያለ መቁረጥ ሁሌ ትነሳለች። ኤላም እንግዲህ የእውነት አምርሮ ጨክኖ ሄዷል። ሮማን ለእኔ ሞዴል እኮ አንቺ ነሽ፣ አንቺ ከብዙ ነገሮች ከብዙ ጭንቀት እንዲወጣ አድርገሽኛል። ስለዚህ እኔ ሞዴል የምላት ያቺ ጀግናዋ ለሊ ተሰብራ ማየት አልፈልግም ብላታለች። አዴም በዚህ ሰዓት ከጎኗ ሁና አይዞሽ አንቺ ጀግና ነሽ፣ ታየም ያልፋል ታልፊዋለሽ እያሏት ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe በማድረግ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው? እንዴት ተመለከታችሁት? የአደይና የዴቭ ፍቅር አደባባይ ወጥቷል። አደይ ፍቅሩንም ተቀብለው አሁን ላይ ደስተኛ ሆናለች። ችግሩ ግን ከማንም ጋር ማየት አትፈልግም። ነገር ግን የዴቭ አፍቃሪዎች ደግሞ እጅግ በጣም ብዙ ናቸው። ለሊ ኤላ ድንገት ጥሏት በመሄዱ ተሰብራለች። ምንም ነገር ሳይላት፣ ምንም እንደተፈጠረ ሳያሳውቃት ሚስጥሩን የሆዱን በሆዱ አድርጎ ሄጃለሁ ብሎ surprise አድርጓታል። እና ለሊም እጅግ በጣም ከፍቷታል። እያለቀሰች ነው፣ ታነበዋለች። እናም ሮማን ልታጽናናት ብትሞክርም ልትጸናላት ስላልቻለች እንደውም ይባስ ብላ ውጭልኝ፣ ቤት የለቀሽ ውጭ ብላ ስለነበረ ተነስታ ለአዴ ልትነግራት እና አዴ ጋር ሄዳ ነበር። እናም ሮማን አዴን ለሊን ኤላ ጥሏት ሄዷል። ለሊ ደህና አይደለችም ታስፈልጊያታለች ብላ ስለነበረ ከቤት ስትወጣ ራሱ በቅጡ ሮማኔን ሰላም ልበል ብላ በወጣችበት በዛው ሳትመለስ ቀረች። እናም ለሊ ጋር ሄዳ እዛው ቁጭ ባለችበት እሷም ስታለቅስ እሷም ስታባብል ነገሮችን ለበጎ ነው የሚሆኑት፣ ምናልባትም አንቺ የማታውቂው እሱ የሚያቀልሽ የተሻለ ነገር ይኖራል። ኤላም ያለ ምክንያት ጥሎሽ አይሄድም። በጣም እኮ ነበር የሚወድሽ። ነገሩ ከአንቺ በፊት የሆነ የተፈጠረ ነገር ቢኖር ነው እንጂ ትላታለች። ለሊም እኔም እኮ የገረመኝ እሱ ነው፣ እውነቱን ቢነግረኝስ እውነቱን ባውቀው ኑሮ እያለች እያለቀሰች ነው። እኔ ያለሱ መኖር አልችልም፣ እሱን አጥቼ መተንፈስ ራሱ ያቅተኛል፣ አልችልም አልችልም አደይ እያለቻት ነበር። አደይም አንቺ ትችያለሽ፣ አንቺ እኮ ጀግናና ብልህ ሴት ጠንካራ ነሽ፣ ሁሉንም ነገር ታልፊዋለሽ፣ ይታለፋል፣ የማይታለፍ የለም። የማይነጋ ሌሊት እንደሌለ ሁሉ የማይመሽ ቀን እንደሌለ ሁሉ ይነጋል ይመሻል፣ ህይወትም እንደዛው መዝዋሯን እየተዟዟረች ጊዜው ያልፋል። ነገ ሌላ ቀን ይሆንና ደግሞ አዲስ ህይወት ይመጣል እና አይዞሽ ብላታለች። እኔ ነኝ ያልኳት ይሄን እንኳን። እናም ደግሞ ለሊም እያለቀሰችም ቢሆን አሁን ተጽናንቻለሁ አደይ፣ አንቺ ስላለሽልኝ ከጎኔ ሙሉ ነኝ፣ በቃ ይሁን ችግር የለም፣ የሄደውን ሲከተሉ አጠገብ ያለውን ላለማጣት እበረታለሁ ብላለች።
እና ኤላም እስቲ ስልኩን ልሞክርለት ብትልም አዴ ወይ አዴ ስልኩ እኮ አይሰራም ብላታለች። አዴም ኤላ ካልታመነ ማን ይታመናል? ነገ ጧት እኔም በተረኛ ነኝ ማለት ይመስላል። እና አሁን ኤላ ያልታመነውን ማን ነው የሚታመነው? ሌላ ማን ሊታመን ይችላል? እያለች ነው። እውነት ነው። ኤላ እንግዲህ የማታውቀውን ዓለም አሳይቶ አስደስቷት ብቸኝነቷን ነግረው ማንም እንደሌላት እየነገረችው አለሁሽ ብሏት ከሌላ ሰው ጋር እንዳትሆን አጠገባችሁን አጠገቧ እንዳላያችሁ እያላት እንደዛ የሚሳሳላት ሰውዬ ድንገት እንደ መቅረብ እንደ መብረቅ ጠፋ ቢባል ማን ያምናል? ለዛም ነው ለሌ የከበዳት እንጂ እውነቱን ሌላ ግንኙነት እንደነበረውና ሌላ የፊት ታሪክ እንደነበረው ብታቅ ኖሮ ምናልባትም በዚህ ልክ ላትሰበር ትችል ይሆናል። ምክንያቱም የምታውቀው ነገር ስለሚሆን ራሷን ልታዘጋጅም ትችል ነበር። ነገር ግን ኤላ የሆዱን በሆዱ አድርጎ ሚስጥሩን ይዞ እንግዲህ ኤላን እንዲያትጠገን አድርጎ ልቧን ሰብሮታል። ቢሆንም ግን አሁን እሷ ተስፋ አልቆረጠችም። ማንም ሰው ሲመጣ ኤላ እየመጣህልኝ እያለች ብድግ ቁጭ ማለቱን ተያይዘዋለች። ማሚም ጤፍ ማነው ወፍጮ ቤት የት ሄደሽ ነው ስትባል ቤዛ ወፍጮ ቤት ሂጄ ነበር ብላለች። እሷ ግን ወፍጮ ቤት ይፍጫትና ምን ወፍጮ ቤት ትሄዳለች? የቤዛ ተንኮል አሁን ብሶ ተባብሷል። ቤት ውስጥም ብዙዎቻቸው ቅሬታ አቅርበዋል። ዴቭም ሲጨምር ከዚህ ቤት ትውጣ ተብሏል። ሩታ ሁሉም ሰው ዋሽቶሻል፣ ሮማን ቤዛ እንደምትባለው አይደለችም። ሁሉም ሰው እያስመሰለ ነው። ሁሉም ሰው የራስ ወዳድ ነው። ሁሉም ዋሽቶሻል ማሚ፣ ቤዛ እንደምታያት ሴት አይደለችም፣ ሌባ ናት ብላለች። እናም ደግሞ ስለ አደይም ስለ ዴቭም ሁሉንም ነገር ልትናገር ስትል ድንገት መጥቶ ስለማን እያወራሽ ነው ብሎ ነገሩን እንዲቋረጥ አድርጓል። ትንሽ ቢቆይ ነው ግን ዴቭ ሁሉንም ነገር ለማሚ ትነግራት ነበር። ቤዛ ልብሳችንን እየሰረቀች ነው ሲባል እውነት ነው ዴቭ አንተም ታውቃለህ ሲባል አዎ ዴቭ ማን ነው ቤዛ በጣም ከባድ ልጅ ናት፣ ስለ እንደምታስቢያት አይደለችም፣ ከዚህ ቤት ትውጣ እያሉ ነው ሁላቸውም። ልብሳችንን እየሰረቀችብን ነው ብለዋል። አንተም ታውቃለህ ወይ ሲባል እኔ የፍቅርን አላውቅም የኔን ግን ወስዳብኛለች ብላ ተናግራለች። አዎ ብሏል ዴቭም። ስለዚህ ቤዛ ላይ ሁሉም ሰው ቅሬታ ቢያቀርብም ያቀረቡት ምክንያት አሳማኝ መስሎ ስላልታያት ማሚ መወሰን አልቻለችም። ነገር ግን ሩታ ትንሽ ቢቆይ ኖሮ ዴቭ እሷ ዴቭም ባርኮትም አዴይም ፍቅርም ሁሉም ዋሽተውሻል፣ ሁሉም ራስ ወዳድ ናቸው ብላ የጀመረችው የባርኮት ፍቅረኛ እንደሆነችና ሰራተኛ እንዳልሆነች ልትነግራቸው ነው ልትናገር ነበር። የዴቭና የአዴንም ፍቅር ልትናገር ነበር። ግን ዴቭ መጥቶ ነገሩን አስቀይሷታል። እናም እሷም ከቤት ወጥታ ነበረ። ከቤት በወጣችበት እንግዲህ ቅምጥል አግኝታት እንዴ አንቺ ማፈሪያ ደግሞ በነፃነት ስትራመጅ አታፍሪም እንዴ ብላ ዳግመኛ ይዛት ነበር። በአሁኑ ግን ተሳክቶላት ስላመለጠች እየሮጠች ወደ ቤት ሄዳ ነበር። የት ነበርች ስትባል ወፍጮ ቤት ብቻዋን ሄዳ ብቻዋን ተሸክማ መምጣት እንዳልቻለች ትናገራለች። እንዴ አደይ አደይ የታለች ሲባል አደይ የለችም ብላ ስለነበረ እንግዲህ ለማሚ እውነት የሚችል ልጅ ተበላሽታለች ማለት ነው እያለች ስታወራ ስለሰማ ዴቭ ለአደይ ይደውላል። የት ነሽ ብሎ ሲደውልላት ለሊ ጋር እንደሆነች ተናግሯል። በቃ ማሚን ያሳምናታለሁ እሺ አይዞሽ ብሏት ነበር። ነገር ግን ተፈልገሻል የሚለውን ቃል ሰምታ ስለነበረ ስትሮጥ ወደ ቤት ትመለሳለች። የት ነበርሽ ስትላት አደይም የት እንደነበረች ስትጠየቅ እንደ ማሚ ይቅርታ ለሊ ብቻዋን ስለነበረች ሮማን የመጣችው እሱ ልነግረኝ ስለነበረ በዛው ደንግጬ ስለነበረ ሄድኩ። ምን ሆነች ሲባል ኤላ ለሊን ጥሏት ሄዷል ስትላት ማሚ መሄዳ ታዲያ ሄደ እንደወሳ ወርቅ የመሰለች ልጅ ምን ፈላጊ ታጣለች ይሄዳ ብላ ኮስተር ብላለች። እና አደይንም ስራዋን በትክክል እንዲያሰራች እንደሆነ ነግራታለች። ቤት ውስጥ ምን እየተፈጠረ እንደሆነ አላቅም፣ እንዴት ቤዛን ብቻዋን ትታያታለች? ወፍጮ ቤት ሄዳችሁ ለምን አላመጣችሁም ስትል በቃ እኔ አሁን እሄዳለሁ ሄጄ ላምጣው ብላ አደይ ወፍጮ ቤቱ ልትሄድ ስትል አይ ብቻሽን አይሆንም ቤዛ ተከታት አብራችሁ ሄዳችሁ አምጡ ተብሎ ነበር። ወፍጮ ቤቱም ሄደው አብረው እቃውን ይዘው ሲመለሱ ለሁለት ይዘው እየመጡ ሳለ አሹ መንገድ ላይ ሮማንን ሊሸኝ ሄዶ የሮማን ነገር ግራ ገብቶት ሮማን እኔ ብቻህን መስሎኝ ላጫውትህ ብመጣም አንተ ግን ሰው አለህ እኔ አላስፈልግህም ብላለች። ሩታ ጋር ስላየችው ጥሩ ስሜት እየተሰማት አይደለም። ኧረ እባክሽ ሮማኔ እኔ ያላንቺ ማናለኝ ቢላትም በእርግጥ ሩታ ጥሩ ልጅ ናት እና ስልኳንም ትሰጠኛለች፣ ቪዲዮ እንሰራለን። አንቺን ብቻ አይደለም እኮ ዴቭንም እያስቸገር ነው ቪዲዮ የምንሰራው። ስለዚህ ምን ችግር አለው ብትይልም ቪዲዮ ብንቀረጽ፣ ከዛ ውጭ ግን እኔ ካንቺ ውጭ ቢላትም አይ አንተ አጫዋች አግኝተሃል፣ ደስተኛ ሆነሃል፣ በቃ ወደ ቤት መሄድ ያለብኝ ምንም የሚያስቆየኝ ነገር የለም ብላ ጥላው ስትሄድ ሮማን እሺ ልሸኝሽ ብሎ ነበር። አትሸኘኝም በጭራሽ ብላ ጥላው ሄዳለች። መንገድ ላይ ዳይመንድን አግኝቶ ስለነበረ ዳይመንድ ሰላም እንዲሆን ሰላምነቱ ጠይቀው ሰላም እንደሆነ ነግሮት፣ ግን የደበረው ደግሞ ሮማን ከሩታ ጋር ስታየው ደስተኛ እንዳልሆነች ሲነግረው እንዴ ለምንድን ነው ደስተኛ የማትሆነው? ሮማን ጥሩ ልጅ አይደለችም እንደሚባልም ሮማን ጥሩ ልጅ እንደሆነች እና እሱን ደስተኛ እንደምታደርገው ተናግሯል። ነገር ግን ሮማን ይህን በማየቷ ደስ እንዳላላት ሲነግረው በቃ ሮማንን ያናግርልሃለሁ ቢለውም አንተ ካናገርካትማ የበለጠ ልታጣላን ነው እንጂ ልታቀራርበን አይደለም፣ እንዲጠላኝ ነው የምታደርገው እንጂ አንተ እሷን እንድትወደኝ አታደርግም ብሎታል። ዳይመንድም አንተ እንደፈለግክ አስብ ካልክ እሺ ብሎ ተለያይተዋል። እናም ቤዛ መንገድ ቅምጥል ቤዛ የት እንዳለች እየጠየቀች አምልጣት እንደነበርና ስትሮጥ አይተዋት ስለነበሩ እንዴ ማን እየፈለግሽ ነው ሲባል ቤዛን የምትኖረው አፍንጫዬ ላይ እየኖረች መቼ እስከ ዛሬ ያወቅኳትና አሁን አንቺ በር ማንኳኳት ብቻ ነው ከፈለግሻት የሚጠበቅብሽ፣ እኔ ከፍትልሻለሁ፣ እኔ የምኖርበት ቤት ነው ያለችው ብለው ቅምጥል ጋር በዚህ ተስማምተዋል። ዳይመንድም ችግር ሌላ ችግር ውስጥ እንዳትገቢ ቢላትም በጭራሽ አደርገዋለሁ ብላለች። ከዛም ከቅምጥል ስታመልጥ ስትሮጥ ቤት ሄዳ ስለነበር ሁለተኛው ወፍጮ ቤት ይዘው ሲመጡ መንገድ ላይ አሹ ጋር ሲገናኙ አሹ አደይን ወዴት ሄዳ እንደሆነ ሲጠይቃት ከወፍጮ ቤት እየመጡ እንደሆነና ዱቄቱን እሷ ወደ ቤት መግባት እንዳለባት እነሱ ይዘው እንዲመጡ ነግራቸው ነበር። ነገር ግን ዱቄቱን አንቺ ራስሽ ብቻሽን ያዢ፣ አንተ ያዘው ብላ እሷ ብቻዋን ልትሄድ ስትል በጭራሽ አላረገውም ራስሽ ያዢ ብሎ አሹ ሲያስፈራራት ይዛ ነበር። ነገር ግን ዘወር ብላ ደውላ እንዲወሰድ እንዲወስደው አድርጋ አሳልፋ ዱቄቱን ሸጣ ባድዋን ቤት ገብታ ብቻዬን ተሸክሜ ስመጣ ቀሙኝ ብላ ዱቄቱን ለማሚ ተናግራለች። አደይ ሲባል አደይ እና አሹ ጥለውኝ ሄደው ነበር ብላ ሽምጥጥ አድርጋ ዋሽታለች። ማሚም የበለጠ ተናዳለች። አደይን እንዴት ሮማን ጥለሽ ትመጫለች ስትል አሹ ጋር አልመጡም እንዴ ስትል አሹና አንቺ የት ሄዳችሁ ነው? እንዴት እሷን ብቻ ትታያለች ብላ ትጮህባታለች። በቃ እሺ አሁን ሂጅ አመጣዋለሁ ይቅርታ ስትል ከየት ነው የምታመጪው? ጠፍቷል አለች እኮ ዱቄቱን ይመልሰዋል ያንቺ ይቅርታ፣ እንዴት እሷን ብቻ ጥላችሁ የት ሄዳችሁ ነው ብላ ማሚ ተቆጥታለች። አደይ አዳሯ ልትሄድ የነበረው ለሊ ጋር ብቻዋን እንዳትሆን ልትሄድ ነበር። ነገር ግን ሮማን ሂዳ ስለነበረ ለሊም ሮማን ይቅርታ ባለፈው ውጭ ማለት አልነበረብኝም ብላት በዚህ ይቅርታ ተጠያይቀው ስለነበረ እሷ ደግሞ የምታበረታት አደይ እንዲወጣው ትሆናለች ብዬ ስለገመትኩ እሷን ጠርቼልሽ እኮ የጠራሁት እኮ ሁኔታሽ ስላስፈራኝ ነው እና አንቺ ደግሞ የኔ ሞዴል ነሽ እባክሽ እንዲህ አትሁኚ ብላት ነበር። ከዛም ተስማምተው እጠነክራለሁ እሺ ብላ በዚህም አብረው ነበሩ። እናም ለአደይ ደውላ ሮማን ከኔ ጋር ስለምታድር ሮማን አብራኝ ስላለች አንቺ አትልፊ ብላታለች። ሮማን አብራኝ ታድራለች እንዳትመጪ ስላለቻት በቃ እኔ ነገ ጧት እሄዳለሁ፣ አሁን ስራዬን ቶሎ ቶሎ ልስራ፣ ነገ እመጣለሁ አለች ብላ ለዴቭ ጋር እያወሩ ነበር። ዴቭም አንቺ ለለሊ እንዳለሻት ሁሉ እኔ ደግሞ ለአንቺ ከጎንሻለሁ፣ በማንኛውም ጊዜ አብረን ነን፣ ማሚን አስፈቅጄ ደግሞ እራት እንወጣለን እያሉ ሲንሾካሾኩ ማሚ ድንገት ደርሳለች። እዚህ ቤት እየተፈጠረ ያለው ነገር ምን እንደሆነ ምን እየሰሩ እንደሆነ እንዲያስረዷት ጠይቃለች። ሊሊ ከሌላ ሰው ጋር ህይወት ትጀምር ይሆን ወይስ ደግሞ ምን ይሆናል ወይስ ኤላ ተመልሶ ይመጣ ይሆን የሚለውንና የዴቭና የአደይ ፍቅርስ መጨረሻው ምንድን ነው የሚለውን በቀጣይ ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።